ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የሸገር ታይምስ ዕለታዊ ዜናችን እነሆ ተጀመረ። የዜናችንን አበይት ነጥቦች አስቀድመን እናስተዋውቃችሁ። በሱዳን ህወሓት ከሱዳን አስርጎ ወደ ኢትዮጵያ ለማስገባት እያደረጋቸው ያሉ ሙከራዎች በሙሉ እየከሸፉበት ስለመሆኑ በስፍራው ከሚገኙ የኢትዮጵያ የጸጥታ አካላት መካከል አንዱ የፌዴራል ፖሊስ አስታውቋል። ከዚሁ ጋር በተያያዘ አምባሳደር ዲና ሙፍቲ የሱዳን ከፍተኛ መንግስት ባለስልጣናት የኢትዮጵያ አየር መንገድን ስም የማጠልሸት ዘመቻ ጀምረው እንደነበረም ይፋ አድርገዋል። የህወሓት ታጋዮች በጨለማ እየከዱ ስለመሆኑም መረጃዎች እየጠቆሙ ነው። አቶ ደመቀ መኮንን በጀግንነት ረገድ ያካበትነውን ወረት ለችግር ማለፊያ፣ ለውጤት ማትረፊያ፣ ለላቀ ማሸነፊያ አቅም እንዲሆነን በጥበብ ልንጠቀምበት ይገባል ሲሉ መልእክት አስተላልፈዋል። ከሩዋንዳና ዩጋንዳ እንደዚሁም ቱርክ በተጨማሪ ጋና ከኢትዮጵያ መንግስትና ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር የጠነከረ ወዳጅነቷን ማስቀጠል እንደምትፈልግ ይፋ አድርጋለች። ሌሎች መረጃዎች ያሉን እንድትሰሙን በአክብሮት ጋበዝን። ህወሓት ከሱዳን በኩል የአሸባሪ ስብስቦችን ወደ ኢትዮጵያ አስርጎ ለማስገባት የሚያደርጋቸው ሙከራዎች እየከሸፉ ስለመሆኑ ተሰምተዋል። የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን በሱዳን ድንበር ተከዜ ማዶ የመሸገውን አሸባሪ ቡድን እንቅስቃሴ በመከታተልና አጸፋዊ ምላሽ በመስጠት ተልእኮውን እየተወጣ መሆኑን ገልጸዋል። በሁመራ ግንባር ከሌሎች የጸጥታ አካላት ጋር በመሆን የሽብር ቡድኑና ተላላኪዎችን በሱዳን ድንበር ወደ ኢትዮጵያ እንዳይገቡና ወደ ሱዳንም እንዳይሻገሩ መፈናፈኛ በማሳጣት ተስፋ እያስቆረጣቸው መሆኑ ነው የፌዴራል ፖሊስ ያስታወቀው። ህብረተሰቡ የሽብር ቡድኑ እንደ ትልቅ መሳሪያ የሚጠቀምበትን የአደንዛዥ እጽ እንዳይዘዋወር ድንበር ላይ ከፍተኛ ቁጥጥር እያደረገ እንደሚገኝ የፌዴራል ፖሊስ መረጃ ያሳያል። የሽብር ቡድኑ በማይካድራ ሁመራና አካባቢው የዘር ጭፍጨፋ ፈጽመው ወደ ሱዳን በመሻገር ኃይሉን ለማጠናከር ቢሞክርም የኢትዮጵያ ፌዴራል ፖሊስ ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይል ጋር እንደዚሁም ከሌሎች የፋኖ የሚሊሻ አደረጃጀቶች ጋር በመሆን የወረራና የተስፋፊነት ህልሙ እንዲጨናገፍ ተደርጓልም ነው ያለው። ሱዳን ከሰሞኑ የኢትዮጵያን አየር መንገድ ስም የማጠልሸት ዘመቻ ጀምራ እንደነበረ አምባሳደር ዲና ሙፍቲ ይፋ አድርገዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ዛሬ ለጋዜጠኞች በሰጡት መግለጫ የሱዳን መንግስት በቅርቡ በኢትዮጵያ አየር መንገድ ተጭኖ ወደ ሀገሪቱ የገባ የጦር መሳሪያ ያዝኩ ማለቱ የአየር መንገዱን ስም ለማጠልሸት ያሰበ ተልዕኮ ስለነበረው ነው ብለዋል። ነገር ግን የሱዳን ጉምሩክ ባለስልጣናት ያዝን ያሉት ጦር መሳሪያ ራሳቸው በሰጡት ህጋዊ ፍቃድ ተጓጉዞ ወደ ካርቱም የገባ እንደሆነ የጦር መሳሪያዎቹ ባለቤት የሆነውና ዋኢል ሸምሰድን የተባለው የንግድ ተቋም መግለጹ ይታወሳል። የተቋሙ ጠበቃ ተያዙ የተባሉትን ጦር መሳሪያዎች በህጋዊ መንገድ የገቡ ናቸው ብሎም ነበረ። ድርጅቱም ለሲቪል አገልግሎት የሚውሉ ጦር መሳሪያዎችን ከውጭ የማስገባትና የመነገድ ፈቃድ ያለው ድርጅት ነው። የኢትዮጵያ አየር መንገድ ተገቢውን የህግ ሂደት ሳይጠብቁ ወደ ካርቱም ያስገባቸው ናቸው በሚል በማህበራዊ ትስስር ገጾች ያናፈሰው መረጃም ከእውነት የራቀ መሆኑን ነው የኋላ ኋላ መታወቅ የተቻለው። አምባሳደር ዲና ሙፍቲም ከወቅታዊ ጉዳይ በተጨማሪ ሱዳን ከአሸባሪ ቡድኑ ጋር በመወገን የተለያዩ የትብብር ሙከራዎችን እያደረገች ስለመሆኑ፣ ከነዚህ ሙከራዎች መካከል በሱዳን የስደተኞች መጠለያ ካምፖች የነበሩ የቀድሞው የህወሓት ልዩ ኃይል አባላት እንደዚሁም ሳምሪ የሚባለው ኢመደበኛ የወጣቶች ጨፍጫፊ ቡድን የተረፉ ግለሰቦችን በማሰልጠንና ወደ ኢትዮጵያ አስርጎ የማስገባት ሙከራ እንዳደረገች ነው የተጠቀሰው። የህወሓት ታጋዮች በጨለማ የከዱ ስለመሆኑ ተሰምተዋል። በሁሉም ግንባሮች ከፍተኛ ሰብአዊና ቁሳዊ ውድመትን እያስተናገደ የሚገኘው ህወሓት በደረሰበት እጅግ ከፍተኛ የሆነ የሞራልና ሰብአዊ ኪሳራ ይዋጉልኛል፣ መንግስት ይገለብጡልኛል፣ ሀገር ያፈርሱልኛል ብለው ወደ መሀል ሀገር በተለይም ወደ አማራ ክልል ሰሜን ወሎ ዞን የላካቸው ተዋጊዎቹ ጨለማን ተገን አድርገው እየከዱት ስለመሆኑ መረጃዎች ጠቁመዋል። ከዚህ ውጪ የሚከዳውና የማይከዳው እርስ በርስ እየተገዳደለ ስለመሆኑም የመከላከያ ሰራዊት ከፍተኛ ጀኔራል መኮንኖችን ጨምሮ የተለያዩ የሰራዊቱ ምንጮች እየገለጹ ይገኛል። በአፋር ክልል፣ አማራ ክልል፣ ሰሜን ጎንደር እንደዚሁም ሰሜን ወሎ፣ በደቡብ ጎንደር አካባቢዎች ከፍተኛ የሆነ የህወሓት ኃይል ያለበቂ ስልጠና ወደ ጦርነት ተማግደው እንደተደመሰሰ በየሸለቆው በየተራራው ለጋ ህይወታቸውን እያስቀጯቸው እንደሆነ ነው መረጃዎች የሚጠቁሙት። ይህንን የሚመለከቱ ወጣት የትግራይ ተወላጆችም ከዚህ በኋላ አንዋጋም በሚል ወደ ቀያቸው ለመመለስ በሚያደርጉት ሙከራ አትመለስም በሚል በራሳቸው በህወሓት የጦር አዛዦች እየተገደሉ ስለመሆኑም መረጃዎች ጠቁመዋል። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ኢትዮጵያ የጀግኖች ሀገር ነች ብለዋል። በጀግንነት ረገድ ያካበትነውን ወረት ለችግር ማለፊያ፣ ለውጤት ማትረፊያ፣ ለላቀ ማሸነፊያ አቅም እንዲሆነን በጥበብ ልንጠቀምበት ይገባል ብለዋል ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ዛሬ በአዲስ አበባ በተከበረው የጀግንነት ቀን መድረክ ላይ ባስተላለፉት መልእክት ኢትዮጵያ በተገባደደው ዓመት የደረሱባትን ጫናዎች ተቋቁማና ያጋጠሟትን ፈተናዎች ማለፍ የቻለችው ያፈራቻቸው ጀግኖች ልጆች በመኖራቸው ነው ብለዋል። አሁን ታሪክ የሚሰራበት ወቅት ነው። በምስራቅና በምዕራብ፣ በደጀንና በግንባር በመላ ሀገሪቱ ሴቶችና ወንዶች ጀግኖች ተነስተዋል። ሁሉም ሀገራዊ የጀግንነት ተግባር በመስራት ላይ በመሆናቸው ኢትዮጵያ ከፍ ብላ ትኖራለች ብለዋል ደመቀ መኮንን። ጀግንነት ለኢትዮጵያ በሀሳብም በምግባርም እንግዳ አይደለም የሚሉት አቶ ደመቀ ከቤት እስከ ዓለም መለያችን ነው። በየዘመኑ በጋራና በጀግንነት ጠላቶቻችንን አሸንፈናል ብለዋል። ጀግኖቻችንን በማክበርና በማስተባበር በኩል ያሉብንን ችግሮችም ልናረማቸው ይገባል ያሉት ጠቅላይ ሚኒስትሩ በዚህ ሰዓት ለሀገራቸው እየተዋደቁ የሚገኙ ጀግኖች በመጪው ጊዜያት በኢትዮጵያ ለዘመናት ሲታወሱ የሚኖሩ ናቸው ብለዋቸዋል። የጋናው ፕሬዚደንት ናና አኩፋዶ ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት አጠናክራ እንደምትቀጥል ነው የገለጹት። ከጠቅላይ ሚኒስትር አብይ ጋር በሀገራቱ መካከል ስላለው የሁለትዮሽ ግንኙነት ቀጠናዊና ሀገራዊ ጉዳዮች ላይ በስፋት መወያየታቸውንም ፕሬዚደንቱ ገልጸዋል። ናና አኩፋዶ የሁለቱ ሀገራት ግንኙነት የጋና ፕሬዚደንት ከነበሩት ዶክተር ኳሜ ንክሩማና ከአፄ ኃይለሥላሴ አስተዳደር ጀምሮ መሆኑን በመግለጽ ሁለቱ ሀገራት ጠንካራ ትስስር እንደነበራቸውም አስታውሰዋል። የሀገራቱ መሪዎች ያራመዷቸው የፖለቲካ አስተሳሰቦች ወዳጅነታቸው እንዲጠናከር እንዳደረጋቸውም የተናገሩት ፕሬዚደንቱ ትስስራቸውን በኢኮኖሚና በንግድ ዘርፉም መድገም እንደሚገባ መግለጻቸውን ከጋና የተገኘ መረጃ ያመለክታል። ሀገራቱ አብረው ስለሚሰሩባቸው መስኮችና የስትራቴጂ ግንኙነት ተከታታይ ስምምነቶችን ይፈራረማሉ ተብሎ እንደሚጠበቅም የመረጃ ምንጮች የጠቆሙ ሲሆን ጠቅላይ ሚኒስትር አብይ አህመድና ልዑካቸው በጋና የነበራቸውን የአንድ ቀን የስራ ጉብኝት አጠናቀው ወደ አዲስ አበባ ተመልሰዋል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ። አሁንም የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።